ሰላም ጤና ይስጥልን። የሀናን አዲስ የዕለታዊ ረፋድ መረጃ ጥንቅር ላይ እንገኛለን። የከበረ ሰላምታ በያላችሁበት ይድረሳችሁ እያልን ዕለተ ሰኞ ረፋድ የሰዓቱ የበሰለ መረጃ አነጋጋሪና ለጆሮ የሚመጥን ጥንቅር ይዘን ቀርበናል። ዩክሬንና ራሽያ ጠመንጃ ካነሱ ዛሬ 19ኛ ቀን ላይ ደርሰናል። በጦርነቱ አዳዲስ መረጃዎች ተሰምተዋል። አንድ እውቅ አሜሪካዊ ጋዜጠኛ በራሽያ ወታደሮች ተገደለ መባሉን ከፍተኛ ውዝግብ አስነስቷል። ማን ነው? የት? እንዴት ተገደለ? መረጃ ይዘናል። የቻይና መንግስት ለራሻ የጦር መሳሪያ ድጋፍ በዚህ ጦርነት ለማድረስ እየተሰናዳች መሆኑን ነጩ ቤተ መንግስት ደረስኩበት ማለቱን እናስደምጣለን። ራሻ ፖላንድ ድንበር አቅራቢያ የጦር ካምፕ ማውደሟን ተከትሎ ኔቶ መደናገጡን፣ ዜሌንስኪ ደግሞ ብያችሁ ነበረ የራሻ ገና ወደ ኔቶ ሀገራት ሚሳይል ትተኩሳለች ማለታቸው ተሰምቷል። ምን ተፈጥሮ ነው? መረጃው መልስ ይዟል። ኢትዮጵያውያን በዩክሬን በግድ ተዋጉ እንደተባሉ ካሉበት የላኩት መልእክትን ምን አካተናል። በሀገር ውስጥ መረጃችን በህወሓት ላይ መልሶ ማጥቃት ለማድረግ ዝግጅቶች እየተደረጉ መሆኑን የሚመለከት መረጃ ይዘናል። እንዲሁም ከትግራይ ወደ አማራ ክልል በየቀኑ ከ2000 በላይ የትግራይ ተወላጆች እየገቡ እንደሚገኝ ተነግሯል። በለውጡ ዘመን ግንባር ቀደም የነበሩት ገዱ በብልጽግና ገሸሽ ስለመደረጋቸው ቀድሞ በተሰራ ድራማ ነው መባሉን መረጃ እናደርሳለን። በመቀጠል አሁን የያዝንላችሁ መረጃዎች እናልፋለን። Like፣ share እና comment እያደረገው እስከ ፍጻሜው ቆይታውን ከኛ ጋር ያድርጉም። በቅድሚያ የዩክሬን መረጃ እንመልከት። አሜሪካዊ ጋዜጠኛ በጦርነቱ ተገደለ። አሜሪካዊ ጋዜጠኛ ብሬንት ሬናውድ በዩክሬን ጦርነት ውስጥ ሳይገደል እንዳልቀረ የዩክሬን የውጭ ጉዳይ ሚኒስትር አንቶን ገልጸዋል። እንደ ሚኒስትሩ ገለጻ ከሆነ አሜሪካዊ ጋዜጠኛ የተገደለው ከራሽያ በተተኮሰ ጥይት ነው ብለዋል። የራሽያ ኃይሎች ዩክሬን ላይ ያደረሱትን እያጋለጠ ያለውን ጋዜጠኛ ሆን ብሎ ገድሎታል ሲሉ ሚኒስትሩ ተደምጿል። የ51 ዓመቱ ጋዜጠኛ የታዋቂው ኒውዮርክ ታይምስ ዘጋቢ ነበረ። በተገደለበት ጊዜ በጦርነት ቀጠና ውስጥ ሆኖ ሪፖርት እያጠናቀረ ነበር ተብሏል። ከአሜሪካዊ ጋዜጠኛ ጋር አብሮ የነበረ ሌላ ጋዜጠኛም እንደተጎዳ የዩክሬን የውጭ ጉዳዮች ሚኒስቴር ይፋ አድርጓል። የራሽያ ኃይሎች ጋዜጠኞችን ከጦርነት ቀጠና እንዲወጡ ለማድረግ ሙከራ እያደረጉ ነበረ። ግድያውን የፈጸሙት እሱ ስራዬን እሰራለሁ አልወጣም በማለት ነው ሲሉ ለጋዜጠኛው ሞት የራሽያ ወታደሮችን ተጠያቂ አድርጓል። ጋዜጠኛው የራሽያን የጦር ወንጀል ለማጋለጥ ሕይወቱን ሰጥቷልም ብሏል። ጋዜጠኛው ሆን ተብሎ በራሽያ ኃይሎች ለመገደሉ ማስረጃ አለን የሚሉት ሚኒስትሩ የጋዜጠኛውን ማንነት የሚገልጽ መታወቂያና ሌሎች ሁለት ጋዜጠኞች ጉዳት የደረሰባቸውን ቪዲዮ ለማስረጃ አቅርቧል። ጋዜጠኛ ብሬት በጋዜጠኛነት ሙያና በፊልም ሰሪነት ሽልማት ያገኘ እውቅ ጋዜጠኛ ነው። ከ2 አስርት ዓመታት በላይ በጋዜጠኝነት፣ በፊልምና በቴሌቪዥን ፕሮግራም አዘጋጅነት የቆየ ነው። ከዚህ ቀደም በኢራቅ፣ ግብጽ፣ ሊቢያ እንዲሁም ሜክሲኮ የነበሩ ግጭቶች ጦርነቱ ቦታ በመገኘት ከውስጥ የሰብአዊ ቀውስ ዘገባዎችን ፍንትው አድርጎ የሚያሳይ ስራ የሰራ ጋዜጠኛ ነበረ። ራሽያ ጋዜጠኛውን ወታደሮቿ ገደሉ በመባሉ ላይ የሰጠችው መልስ እስካሁን የለም። በቀጣይ መረጃ ቻይና ለራሽያ የጦር እርዳታ ልትሰጥ እየተዘጋጀች ነው ተባለ። የራሽያ መንግስት ቻይናን የጦር መሳሪያና ስርዓቶችን እንድትሰጠው በዲፕሎማሲና በፋይናንስ እርዳታም እንድታደርግለትና የምዕራቡን ማዕቀብ እንዲቋቋም እንድታግዘው ጠይቆ ነበር ሲባል መረጃ ወጥቷል። የአሜሪካ መንግስት ሾልኮ እጅ የገባ ባለው የዲፕሎማቲክ መረጃ ቻይና እርዳታ ስለመጠየቋ መረጃ ሰጥቷል። ተከትሎ ማምሻውን በዛ ላይ የአሜሪካና እንግሊዝ ሚዲያዎች ሞስኮ ቤጂንግን በብዙ መልኩ ወታደራዊ ድጋፍን ጨምሮ እርዳታ ስለመጠየቋ ዘግቧል። የኒውዮርክ ታይምስ ዘገባ ደግሞ ቻይና በዩክሬኑ ጦርነት ለራሽያ የጦር ድጋፍ እንደምታደርግ ማረጋገጫ አግኝቻለሁ ሲል አስነብቧል። ከውስጥ አዋቂ የሰማሁኝ የሚለው ጋዜጣው ቻይና ለራሽያ የጦር ድጋፍ ለማድረግ እየተሰናዳች ነው ብሏል። ቻይና በሁሉም መልኩ ከራሽያ ጋር ፍጹም ለመተባበር ነው መወሰኗንና ይህንንም ለማድረግ እንቅስቃሴ መጀመሯን አመላካች ነገሮችን አይተናል ሲሉ የነጩ ቤተ መንግስት ሰዎች ለጋዜጠኛው መረጃ ቀብሏል። ይህ በእንዲህ እንዳለ ዜሌንስኪ የራሽያ ሚሳይሎች ኔቶ ግዛትን ያጠቃሉ ሲል አስጠነቀቀ። ማምሻውን ዜሌንስኪ በቪዲዮ ባሰራጩት መልእክት የራሽያ ሚሳይሎች ዩክሬንን አልፎ በፖላንድ ጥቃት ያደርሳሉ ሲሉ ኔቶን አስጠንቅቋል። ራሽያ ኔቶን ታጠቃለች፣ ለዚህ መፍትሄው ደግሞ በዩክሬን የአየር ነጻ የበረራ ክልል ማስከበር ብቻ ነው ሲሉ ተደምጧል። ቀደም ሲል ይህንን ሀሳብ አቅርበው እንደተባሉት ዜሌንስኪ ኔቶን በራሱ የማይተማመን ሲሉ መናገራቸው ይታወሳል። ታዲያ ኔቶ ሊጠቃ ይችላል የሚለውን አሁን ያነሱት የራሽያ የትላንትና ጥቃት ተከትሎ ነው ተብሏል። ራሽያ ለፖላንድ ድንበር የቀረበ target መምታቷ ኔቶም ራሱ የማስጠንቀቂያ መግለጫ እንዲሰጥ ያስገደደ ነበረ። ሩሲያ ከፖላንድ ድንበር አቅራቢያ የሚገኝ የዩክሬን ወታደራዊ ማሰልጠኛ ላይ ጥቃት መሰንዘሯን ማምሻውን የተሰማ ሲሆን የሊቪቭ ወታደራዊ አስተዳደር በያቮሪኮቭ የሚገኘውን ዓለም አቀፍ ሰላም ጠባቂና ደህንነት ማዕከል በሩሲያ ኃይሎች ጥቃት እንደተፈጸመበት ገልጿል። ይሄ ከሊቪዮቭ ከተማ 30 ኪሎ ሜትር የሚርቀው ማዕከል የተመሰረተው እንደ አውሮፓውያን አቆጣጠር በ2007 ሲሆን ለሰላም ማስከበር የሚመለመሉ የዩክሬን ወታደሮች ማሰልጠኛ ነበረ። ማዕከሉ በተደጋጋሚ የዓለም አቀፍ ወታደሮችን ከተለያየ ዓለም የሚመጡ ወታደሮችን እየተቀበለ ያስተናግዳል። የኔቶ ሰነድ እንደሚያሳየው ማዕከሉ ለዩክሬንና ለሌሎች ወታደራዊ ፈንጅ ማምከንና ስለ ፈንጅ ደህንነት ስልጠና የሚሰጥበት ስፍራ ነው። እንደ ዘገባው ከሆነ ይሄ ማዕከል በዩክሬን ከሚገኙ ሁለት ዓለም አቀፍ ወታደራዊ ልምምድ ከሚደረግባቸው ስፍራዎች መካከል አንዱ ነው። በተጨማሪም ማዕከሉ ከፖላንድ ድንበር 17 ኪሎ ሜትሮች ብቻ ርቆ የሚገኝ ነው። ራሻ ይህንን ኢላማ አድርጋ መምታቷ ኔቶን ያናደደ ሆኖ ታይቷል። ከሰሞኑ ኔቶ ለራሻ ማስጠንቀቂያ መስጠቱን ይታወቃል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአሁኑ ሰዓት የትኛውንም ነገር ሊጠቀሙ እንደሚችሉ የፖላንድ ፕሬዝዳንት ማስጠንቀቃቸውን ተከትሎ ኔቶ አንዳች አይነት የኬሚካል መሳሪያ ራሻ የምትጠቀም ከሆነ ወደ ጦርነቱ ገባለው የሚል ነገር በገደምዳሜ ገልጾ ነበረ። ፕሬዝዳንት አንድሬ ዱዳ ቭላዲሚር ፑቲን የኬሚካል ጦር መሳሪያን ይጠቀማሉ የሚል ጥያቄ ቀርቦላቸው የነበረ ሲሆን የፖላንዱ መሪን የሩሲያ አቻቸው በዚህ ከባድ ጊዜ የትኛውንም ነገር ሊያደርጉ እንደሚችሉ ግምታቸውን አስቀምጠው ነበረ። የሰው ልጅ የኬሚካል ጦር መሳሪያ ከሁለተኛ ዓለም ጦርነት በኋላ አይቶት እንደማያውቅ ያነሱት ፕሬዝዳንት ዱዳ ፑቲን ግን ይህን ሊያደርጉ እንደሚችሉ ገምተዋል። ታዲያ ሩሲያ የኬሚካል ጦር መሳሪያ የምትጠቀም ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ጦርነት አልገባም ያለውን ጉዳይ ሊያጤነው እንደሚችል ተናግሯል። ኬሚካል ጦር መሳሪያም ሞስኮ ከተጠቀመች ኔቶ ወደ ጦርነቱ ሊገባ የሚችልበት እድል የተፋጠነ ሊሆን እንደሚችል የኔቶ አባል ሀገር የሆነችው ፖላንድ መሪ ጠቁመዋል። የምትጠይቁኝ ፑቲን የኬሚካል ጦር መሳሪያ ይጠቀማል ወይ ብላችሁ ከሆነ እኔ እንደማስበው አሁን ላይ ፑቲን ሁሉንም ነገር ሊጠቀም ይችላል፣ በተለይ በዚህ ከባድ ጊዜ ሲሉ ፕሬዝዳንት አንድሬ ዱዳ ስጋቱን አስረግጦ አስቀምጦታል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን በበኩላቸው ትላንትና ሩሲያ በኔቶ አባል ሀገር በሆነችው ፖላንድ ላይ ጥቃት ከሰነዘረች ኔቶ ምላሽ እንደሚሰጥ አስጠንቅቋል። የደህንነት አማካሪው ይህም ማስጠንቀቂያ የሰጡት ራሽያ የፖላንድ ድንበር ጋር ተጠግታ የዩክሬን የጦር ሰፈር ላይ የአየር ድብደባ ከፈጸመች በኋላ ነበረ። በጥቃቱ 35 ሰዎች መገደላቸውንና 134 ሰዎች መቁሰላቸው ተነግሯል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ለሲቢኤስ በሰጡት ቃል በኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዘር አንቀጽ 5 ወደ ተግባር እንደሚገባና የኔቶን ሙሉ ኃይል ምላሽ እንደሚሰጥ አስጠንቅቋል። ሩሲያ ታዲያ በፖላንድ ድንበር በሚገኝ የዩክሬን ጦር ሰፈር ላይ የፈጸመችው ጥቃት ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ካስጠነቀቀች ከአንድ ቀን በኋላ ነበረ። በሰቆጣ በኩል የመልሶ ማጥቃትን ለማድረግ ዝግጅት እየተደረገ ነው ተባለ። ቀደም ሲል የህወሓት ኃይሎች ወደ ሰቆጣ መቃረባቸውን ነግረናችሁ ነበረ። ይህን ተከትሎ በርከት ያለ የመከላከያ ሰራዊትና የአማራ ልዩ ኃይል ወደ ሰቆጣ መግባቱ ተነግሯል። በርካታ ቁጥር ያላቸው የአገው ሸንጎ ቡድን አባላት ከህወሓት ጋር እየተዋጉ የሚገኙ ሲሆን 30 የሚሆኑት የቡድኑ አባላት በትላንትናው ዕለት በአማራ ልዩ ኃይል እርምጃ ተወስዶባቸዋል። ሰቆጣ ከተማ ከ66 ሺህ በላይ ተፈናቃዮችን የያዘች ስትሆን ተፈናቃዮች በከፍተኛ ችግር ውስጥ ይገኛሉ። በተመሳሳይ በራያ ቆቦ በኩል በርካታ ሰርጎ ገቦች እየተያዙ ይገኛሉ። በትላንትናው ዕለት በርከት ያሉ የህወሓት ሰርጎ ገቦች በራያ ቆቦ ተይዟል። ይህን ተከትሎ የወሎ ህዝብ ህወሓት መቼም አልተኛልንምና አሁንም ተፈናቃዮች ላይ ትኩረት ይደረግልን እያሉ ነው። በራያ ቆቦ እየገቡ ያሉት የትግራይ ተወላጆች ወደ ድሬ ሮቃ ተዘዋውሯል። ነገር ግን አሁንም ወደ ራያ ቆቦ የሚገባ የትግራይ ህዝብ ቁጥር ከፍተኛ መሆኑን የደረሰን መረጃ ያመለክታል። ህወሓት በአፋር አሁንም ጥቃት እያደረሰ ይገኛል። በተለይም በኤረብቲ አካባቢ ለወራት የዘለቀ የህወሓት የከባድ መሳሪያ ጥቃት አሁንም ተጠናክሮ ቀጥሏል። በተያያዘ ከትግራይ በቀኑ 2000 ሰው ወደ አማራ እየተሰደደ መሆኑ ተነግሯል። በአማራ ክልል ዋግኽምራ ብሔረሰብ ዞን ከሚገኝና በህወሓት ቁጥጥር ስር ከሚገኙ አካባቢዎች በቀን በአማካኝ እስከ 2000 ተፈናቃዮች ወደ ሰቆጣ እየመጡ መሆኑን ዞኑ አስታወቀ። በአማራ ክልል ዋግኽምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግብጂ፣ ጃታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በመንግስት ሽብርተኛ ተብሎ በተፈረጀው ህወሓት ቁጥጥር ስር መሆናቸውን አልዓይን አማርኛ ከዞኑ ያገኘው መረጃ ያመለክታል። ከአበርገሌ፣ ከጻግብ፣ ከጃታ፣ ከዝቋላና ከሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ከአላማጣ ወረዳዎች በየቀኑ በአማካኝ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑ ተገልጿል። አሁን ላይ በብሔረሰብ አስተዳደሩ ዞን ያለው ተፈናቃይ ቁጥር ከ52,000 በላይ መድረሱን ተገልጿል። የዋግኽምራ ብሔረሰብ አስተዳደር ዞን ለአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ ሶስት መጠለያ ጣቢያዎች ተዘጋጅቶ ዝቋላ መጠለያ ጣቢያ 18,304፣ በወለህ መጠለያ ጣቢያ 10,015 ተፈናቃዮች ተጠልሎ እንደሚገኙ አስታውቋል። ከፍተኛ ተፈናቃይ ቁጥሩ በሰቆጣ መጠለያ እንዳለ የገለጹት ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነ ጠቅሷል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ እቃዎች፣ የጥራጥሬ እህሎች፣ የመኝታ የመጠለያና የተለያዩ አልባሳትን ለተፈናቃዮች ሰጥቷል ተብሏል።